ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ የእጅ ፍሬን እንዴት ይሰራል የሚለውን ነው የምንመለከተው። የእጅ ፍሬን እንዴት እንደሚሰራ ለማየት በመጀመሪያ እስቲ እቃዎቹን እንለይ። ይሄ drum brake ነው። Drum የሚባለው ፍሬን ማሳያ ሞዴል ነው። መኪናው እንደዚህ ወደፊት በሚዞርበት ሰዓት ይሄንን leading shoe ብለን እንጠራዋለን። ቀድሞ መኪናው ወደሚሄድበት side ፍሬን የሚያዝበት ስለሆነ ይሄንን leading shoe ብለን እንጠራዋለን። ይሄ በዚህ በኩል ያለውን ደግሞ trailing shoe ብለን እንጠራዋለን። ተከታይ ስለሆነ ማለት ነው። Hydraulic pressure በዘይት ፍሬን በሚያዝበት ሰዓት የዘይት ግፊት እዚህ ውስጥ ይመጣና እችኛዋን ወደዚህ ይገፋታል፣ እችኛዋን ደግሞ በተቃራኒው አቅጣጫ ይገፋታል። ስለዚህ የሚዞረው drum ላይ ሄዶ ሲታከክ ይሄ እንደዚህ ወደዚህ መጥቶ እዚህ ላይ ሲታከክ ፍሬን ይያዛል ማለት ነው። እና የ drum brake አሰራሩ እንደዚህ ነው። ከዛ አሁን ይሄንኑ ተጠቅመን የእጅ ፍሬን መያዝ ስንፈልግ ምንድን ነው የምናደርገው የሚለውን እናያለን። የእጅ ፍሬኑን ለመያዝ የምንጠቀምባቸው የተለያዩ አይነት የአካል ክፍሎች ያስፈልጋሉ። የመጀመሪያው የእጅ ፍሬን እጀታ ነው፣ handle ብለን እንጠራዋለን። ይሄ እንደምትመለከቱት እዚህ ጋር ማስለቀቂያ ያለው፣ እንዲለቅ ስትፈልጉ፣ ለማውረድ ስትፈልጉ ይሄን ተጭናችሁ ነው የምታወርዱት። ስለዚህ እዚህ ጋር እቺ ማስለቀቂያ ነች። ማስለቀቂያው ምንድን ነው የሚሰራው ብለን ስንመጣ ደግሞ እዚህ ጋር የእጅ ፍሬኑ መቆለፊያ ጥርስ አለ። ይሄ ጥርስ ነው። እዚህ ጋር ይኸው እዚህ ጋር ጥርስ ማየት ትችላላችሁ። እቺ ማብሪያ ማጥፊያውን ስጫናት ነው ይሄ ጥርሱ የሚለቅ። አለበለዚያ ይሄው ተቆልፎ ይቀመጣል። Spring ያለው ነው። ይሄ በ spring ተገፍቶ የሚቆለፍ ነው። ወደዛ ብትገፉት አይሄድም። ወደዚህም ብትስቡት ወደ ላይ ይመጣል እንጂ ወደዛ አይሄድም። ይህንን ለማስለቀቅ ከፈለጋችሁ እቺን ማብሪያ ማጥፊያውን መጫናችሁ ግድ። እቺን ጫን ስትሏት ግን እዛ ጋር ጫን ስንል ይሄው እቺ ትለቃለች። ከዛ የእጅ ፍሬን እንደዚህ ማውረድ እንችላለን። ስትይዙት ዝም ብላችሁ መሳብ ትችላላችሁ። ስትለቁት ግን የግድ እቺን እንደዚህ አድርጋችሁ ማስለቀቅ ያስፈልጋችኋል። ስለዚህ በዋነኝነት የዚች ስራ ratchet የምትባለው፣ እቺ ratchet ነው የምትባለው፣ የዚች ስራ ቆልፎ ማስቀመጥ ነው። የእጅ ፍሬኑን እስከምትለቁበት ጊዜ ድረስ ቆልፎ ያስቀምጠዋል። መልቀቅ ስትፈልጉ ብቻ እንዲህ ታደርጋላችሁ። አሁን ይህንን እንደዚህ ስንስበው ምን ያደርጋል? ይኸው እዚህ ጋር ያለውን ይህንን ካቦ ይወጥረዋል። አሁን ይሄ ካቦ ተወጥሮ ነው። የእጅ ፍሬኑን ሳወርደው ደግሞ ተመልከቱ። ሲወርድ ይሄ ረግቦ ነው ያለው። ስለዚህ የእጅ ፍሬን ስንስብ ይኸው እንደምታዩት ካቦ ይወጠራል። ካቦ ሲወጠር ምንድን ነው የሚያደርገው የሚለውን ለማየት ይህንን ካቦ ተከትለን ስንመጣ እዚህ ፍሬን ውስጥ ይገባል። ካቦውን ተከትለን ስንመጣ ይኸው ካቦ ማለት ያው እዛ ጀርባ ላይ ነው ያለው። እሱ ካቦ በዚህ በኩል አድርጎ ከዚህ ከነጩ ብረት ጋር ተገናኝቷል። ሲሳብ ተመልከቱ። ካቦውን ስስበው፣ የእጅ ፍሬኑን ስስብ ምን እንደሚሆን ተመልከቱ። ካቦ እቺን ብረት ወደዚህ ስቦ ያመጣታል። እቺ ብረት ደግሞ ከምን ጋር ተያይዛለች የሚለውን ስናይ እሱ ብረት ማለት ደግሞ ይሄው ከዛ ከታች የመጣው ብረት በዚህ በኩል አድርጎ እዚህ ጋር pivot ያደርጋል። እዚህ ጋር ነው እንዲዞር ማጠፊያ የተሰራለት። ያው ስስበው ተመልከቱ ምን እንደሚያደርግ። ስለዚህ ይሄ ነጩ ብረት የእጅ ፍሬኑ ሲሳብ ወደዚህ መምጣት ይችላል፣ ወደዚህ መምጣት ይችላል። የእጅ ፍሬኑ ሲሳብ ይሄ ብረት ወደዚህ ይመጣል። እሱ ወደዚህ ሲመጣ ይሄኛውን ይሄ ከላይ የምታዩትን ይሄንን ብረት ይገፋዋል። እሱ ደግሞ በዚህ በኩል አድርጎ ይሄኛውን የፍሬን ሸራ ወደዚህ ይገፋዋል ማለት ነው። ይሄው ማየት ትችላላችሁ። ለምሳሌ የእጅ ፍሬኑን ሲይዝ ተመልከቱ። አያችሁ፣ ይሄ ወደዚህ ይመጣል። ስለቀው ደግሞ ይመለሳል። እንደገና ላሳያችሁ በዚህ በኩል። አሁን ይህን ነጩ ብረት ምን እንደሚሆን ተመልከቱ። የእጅ ፍሬኑ ሲሳብ ነጩ ብረት ወደዚህ ይመጣል። ነጩ ብረት ወደዚህ ሲመጣ ይሄንኛውን ብረት ወደዚህ ይዞት ይመጣል። ያው ሲንቀሳቀስ አያችሁት። ድሮ ከነበረበት ቦታ ወደዚህ የዚህን ያህል መጥቷል። ስለቀው ይመለሳል። Spring ኦቹ ሞላዎቹ መልሰው ወደ ነበረበት ያመጣል። ይሄው ሲመለስ፣ ሲሳብ ደግሞ ተመልከቱ፣ እንደዚህ ተስቦ ይመጣል። ስለዚህ ሀሳቡ ምንድን ነው? መጀመሪያ ላይ ይሄንን ነጩን ብረት ስንስበው እዚች ጋር ይሆንና እዚች ላይ ይሽከረከርና እዚች ላይ pivot ያደርግና፣ pivot ነው የሚባለው ያው እንደ ማጠፊያ፣ እቺ እዚች ላይ ይሽከረከርና እቺን ብረት ወደዚህ ይገፋታል። እሷ ወደዚህ ስትገፋ ይሄኛውን የፍሬን ሸራ ወደ drum ኡ ትገፋዋለች። ይሄ ልክ እዚህ drum ኡ ጋር ከደረሰ በኋላ መሄድ ያቆማል። ይሄንን ገፍተን እዚህ drum ኡ ላይ እንይዘዋለን። በዚህና በፍሬን ሸራው መካከል የሚኖረው ሰበቃ ይሄ እንዳይንቀሳቀስ እንቅ አድርጎ ይዟል።
ከዛ ይሄ ወደዚህ ከተገፋ በኋላ መሄድ ያቆማል። አሁን ይሄንን ዝም ብዬ መሳቤን ስቀጥል እቺኛዋ ብረት ወደዛ መሄድ ስለተከለከለች ይሄ ብረት መሄዱን ስለሚያቆም አሁን ይሄ ነጩ ብረት ምን ይሆናል? እዚህ ጋር ደግሞ ይደገፍና ይሄን አናቱን ወደዚህ ያመጣዋል። አናቱን ወደዚህ በሚያመጣው ሰዓት ይሄኛውንም የፍሬን ሸራ ወስዶ እዚህ ጋር ይለጥፈዋል ማለት ነው። ተመልከቱ፣ የመጀመሪያው ጊዜ ፍሬኑ ሲያዝ፣ የእጅ ፍሬን ሲሳብ ተመልከቱ። የመጀመሪያው ጊዜ የሚሆነው ይሄ ብረት በዚህ ይገፋና ይሄን ወደዚህ ይዞ ይመጣል። ከዛ ልክ ይሄ እስከሚነካ ድረስ፣ ይሄኛው ፍሬን ሸራ እዚህ እስከሚነካ ድረስ ይሄ አይንቀሳቀስም። ተመልከቱ። አሁን ይሄው ይሄኛው ፍሬን ሸራ እዚህ ጋር መጥቶ ገጥሟል። ክፍተት የለም በመካከላቸው። ይሄኛው የፍሬን ሸራ ግን አልገጠምም። ይሄኛው የፍሬን ሸራ ግን አሁንም ክፍተት አለ። አሁን ዝም ብዬ ይሄንን መሳቤን ብቀጥል ይሄ ብረት ወደዛ እንዳይሄድ ስለተከለከለ ይሄ ነጩ ብረት እዚህ ጋር ይደገፍና እችኛዋን አናት ወደዚህ ይመልሳታል። ተመልከቱ። ከዛ በዚህና በዚህ መሀል ያለው ክፍተት ይጠፋል። ይሄም ተገፍቶ ይያዛል ማለት ነው። ይኸው አያችሁት ሲመጣ አያችሁት። ይሄኛው ብረት ላይ ተደግፎ እቺን አናቷን ወደዛ ሲመጣ ይኸው ተመልከቱ። መለስ ስላድርገው ትንሽ አያችሁ፣ እቺኛዋ አናት ወደዚህ ትመጣለች። አሁን ድሮ በዚህና በዚህ ብረት መካከል የነበረው ክፍተት ይቆማል። አሁን ክፍተቱ ሲጠፋ ይሄንን ድረም ምንም ብትታገሉት ይዛችሁት ልትሄዱ አትችሉም ማለት ነው። ስለዚህ አሁን ይሄኛውም የፍሬን ሸራ እዚህ ላይ ተገፍቶ ተይዟል ድረሙ ላይ። ይሄኛውም የፍሬን ሸራ ድረሙ ላይ ተገፍቶ ተይዟል። ይሄንን ያደረግነው ይሄ ነጩ ብረት ወደዚህ ተስቦ ስለመጣ ነው። እሱን ደግሞ ስቦ የሚያመጣው ይሄው እዚህ ጋር እንደምትመለከቱት የእጅ ፍሬናችን ካቦ ነው። የእጅ ፍሬኑ ካቦ ደግሞ እዚህ ጋር ባለው ratchet ተቆልፎ ስለተያዘ፣ ይሄ እዚህ ጋር ተቆልፎ ስለተያዘ ይሄ ካቦ እንደተወጠረ ይቀመጣል። ይሄ አሁን በጣም ተወጥሯል። ምንም ብታረጉት ይሄንን እስካላላቀቃችሁ ድረስ የእጅ ፍሬኑ እንደያዘ ይቀጥላል ማለት ነው። ከዛ ልክ ካቦውን ስናላቅቀው እዚህ ውስጥ ያሉት እነዚህ spring ኦች የፍሬን ሸራዎቹን መሰብሰብ ይጀምራሉ። ፍሬን ሸራዎቹ የሚሰበሰቡት እዚህ ጋር ባሉት spring ኦች ነው። ላሳያችሁ። አሁን የእጅ ፍሬኑ ሲለቀቅ አያችሁ፣ ይሄ አሁን ነፃ ሆኖ መዞር ይጀምራል። የእጅ ፍሬኑ ሲለቀቅ እነዚህ spring ኦች፣ ይሄ እዚህ ጋር ያለው ትልቅ spring፣ ይሄ spring እና ከላይ ያለው እነዚህ spring ኦች ፍሬን ሸራውን ሰብስበው ይዙታል። ከዛ ይሄ ብረት ደግሞ እንዳይዋልል እነዚህ spring ኦች እንዳይዋልል እና እንዳይርገበገብ እነዚህ spring ኦች ይዙታል። ከዛም በተጨማሪ እዚህ ጋር ያሉት እነዚህ spring ኦችም ይሄ እንዳይርገበገብ ይይዙታል ማለት ነው። ይሄ እርግብግቢትን ለመከላከል የተዘጋጁ spring ኦች ናቸው ማለት ነው። ስለዚህ እንደዚህ ነው የሚሰራው። በዘይት የሚሰራ ቢሆን ዘይቱ ይሄኛውን ወደዚህ ይገፋዋል፣ ይሄን ወደዚህ ይገፋዋል። በዚህ ውስጥ የመጣ የዘይት ግፊት ይሄን ወደዚህ ይገፋዋል፣ ይሄኛውን ደግሞ ወደዚህ ይገፋው ነበር። አሁን ግን ያንን ትተን፣ ዘይቱን ትተን እዚህ ጋር ባለው ብረት እና እዚህ በታች ባለው በዚህ በነጩ ብረት አድርገን ፍሬን መያዝ እንችላለን ማለት ነው። ስለዚህ የእጅ ፍሬን የሚሰራው እንደዚህ ባለ ሁኔታ ነው። የዛሬው ቪዲዮአችን እንግዲህ ይህንን ይመስል ነበር። የእጅ ፍሬን እንዴት እንደሚሰራ ከሞላ ጎደል የተረዳችሁት ይመስለኛል። እዚህ ውስጥ ያሉትን እነዚህን የፍሬን ሸራዎች ጨምቀን በመያዝ የእጅ ፍሬናችን እንዲይዝ ማድረግ እንችላለን ማለት ነው። አንዳንዴ ይሄ የፍሬን ሸራ እየተበላ በሚመጣበት ጊዜ የፍሬን ሸራችሁ ከዚህ እየራቀ ስለሚመጣ የእጅ ፍሬን ስትስቡ ቶሎ አልይዝላችሁ ሊል ይችላል። ለዛ መፍትሄው እነዚህን ማስጠጋት ነው። እነዚህ ሬጅስትሮ ይደረጋሉ፣ adjustment አላቸው። ይሄ ከድረሙ እየራቀ በሄደ ቁጥር እዚህ ጋር የምትስቡት የእጅ ፍሬን እዚህ ጋር ላይለጥፈው ይችላል እና እንደዛ በሚሆንበት ሰዓት የእጅ ፍሬናችሁ አልይዝ ይላል። እንደዛ ሲሆን ሬጅስትሮ ታሰራላችሁ። ሬጅስትሮ ማድረግ ማለት ይሄንን ወደዛ ማስጠጋት ማለት ነው። አንዳንዶቹ መኪኖች አውቶማቲክ ናቸው። ይሄንን ዝም ብለን የእጅ ፍሬን የእጅ ፍሬን እየያዝን በሄድን ቁጥር ራሳቸው automatically ይሄንን adjust እያደረጉ እያስጠጉ ትሄዳሉ። አውቶማቲክ ሆኖ የማይጠጉ ከሆነ ደግሞ ይሄንን በእጃችን የምናስጠጋበት ሬጅስትሮ የምናደርግበት መንገድ ይኖራል። እሱን በማድረግ ይሄ እንዳይራራቅ ማድረግ ይቻላል ማለት ነው። እርግጥ ነው ይሄ ማስተማሪያ ሞዴል ስለሆነ እንደዛ ሬጅስትሮ ማድረጊያ የለውም። መኪኖች ላይ ግን ይሄ ወደዛ እየተጠጋ እየተጠጋ እንዲሄድ ማድረግ የሚያስችል የሬጅስትሮ ማድረጊያ አለ። ውድ ተመልካቾቻችን፣ እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ ይጠቅመዋል የምትሉት ጓደኛ ካላችሁ ቪዲዮን ማጋራት ትችላላችሁ።
ዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ